ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ይህ አርማቲዮ ነው። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ ብለናል። ለሰዓቱ ያዝነው መረጃችንን ዋና ዋናዎቹን በማስቀደም ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። በመላ አገሪቱ በተለይም በአማራ ክልል እየተወሰደ ባለው የሕግ ማስከበር እርምጃ ምን ምን ቦታዎች ላይ ትኩረት ተደረገ? እስካሁን በተደረገው ዘመቻስ ምን ውጤት ተገኘ? መንግስት ትላንት ይፋ ያደረገውን መረጃ መሰረት በማድረግ የትኩረት አቅጣጫዎችን እንፈትሻለን። ጠቅላይ ሚኒስትሩና ፊልድ ማርሻሉ አገር ውስጥ የሉም። መሪዎቹ ወጣ ሲሉ ሞግዚት እንዳጣ ሕፃን የሚያደርጋቸውን የሚያሳጣቸው የፖለቲካችን ዘዋሪዎች እስካሁን ድምፃቸው አልተሰማም። ጠቅላዩም ሆነ ፊልድ ማርሻሉ ግን ከጉዟቸው ለኢትዮጵያ ምን ትርፍ ይዘውላት ይመጣሉ? የመረጃ ሰዓታችን ትኩረት ነው። በትግራይ ክልል ስለሚገኙ ወጣቶች በተለያየ ጊዜ ብዙ ሲባል ይሰማል። ህወሓት እንዳሻው በሚቆጣጠረው ክልል ውስጥ ሲዳክሩ የሚኖሩት እነዚህ ወጣቶች ታዲያ ይህን አድርጉ ያንን ፈጽሙ የሚላቸው ወገንም በርክቷል። አሁንም አንድ ትግራይ ውስጥ እንቀሳቀሳለሁ የሚል ፓርቲ ወጣቶቹ ለተቃውሞ ጠርቷል። በዝርዝር የምንመለከተው ጉዳያችን ነው። የተባበሩት መንግስታት ድርጅት በሩሲያና ዩክሬን ጦርነት ሳቢያ ሊመጣ ነው ስላለው የምግብ እጥረት የሚያወሳ ዘገባም አሰናድተናል። ውድ ቤተሰቦቻችን፣ አሁን የዋና ዋና ጉዳዮቹን ዝርዝር ወደ እናንተ የምናደርስበት ሰዓት ላይ ነን። አብራችሁን ስትቆዩ ቻናላችንን subscribe ያድርጉ፣ የደወል ምልክቱን ይጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በቀጥታ ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩ። መንግስት እየወሰደ ባለው የህግ ማስከበር እርምጃ ትኩረት የተደረገባቸው ጉዳዮች ምንድናቸው ለሚለው ጥያቄ የደህንነት ምክር ቤቱ ማብራሪያ ሰጥቷል። መንግስት በሚዲያ፣ በአክቲቪስትነት፣ በፖለቲካ ቡድንና በብሔር ስም የሚደረግ ሀገር የማፍረስ ሴራ እንደማይታገስ ነው ያስታወቀው። መንግስት በሚዲያ፣ በአክቲቪስትነትና በፖለቲካ ቡድን እንዲሁም በብሔር ስም የሚደረግ ሀገር የማፍረስ ሴራን በምንም መልኩ እንደማይታገስ ያስታወቀው በብሔራዊ የደህንነት ምክር ቤት በኩል ባወጣው መግለጫ ነው። የደህንነት ምክር ቤቱ በመግለጫው የተለያዩ ጉዳዮችን አንስቷል። ከእነዚህ መካከል ህዝብና መንግስት የጣሉበትን ኃላፊነት እንዲወጣ የሚያደርግ ተግባር እንዲከናወን ባስቀመጠው አቅጣጫ መሰረት የተከናወኑትን ተግባራት በጥልቀት መገምገሙንም ገልጿል። በግምገማውም መሰረት የመንግስትን ኃይል በብቸኝነት የመጠቀም ህጋዊ ስልጣን የሚገዳደሩ ኃይሎችንና የህገወጥነት ተግባራትን ወደ ተገቢው ስርዓት የማስገባቱ ስራ በታቀደለት መንገድና በተሻለ ጥራት እየተከናወነ መሆኑን፣ ስራውም የታለመለትን ግብ እያሳካ እንደሆነ አረጋግጫለሁ ብሏል። በተለያዩ ክልሎች በተለይም በአማራ የተወሰዱ እርምጃዎችን የዘረዘረው ምክር ቤቱ ጨምሮም የብሔራዊ የሃይማኖት ተቋማት የሰላምና የጤናማ ማህበረሰብ መገንቢያ ማዕከላት እንጂ የአክራሪዎችና የሀገር አፍራሾች መናኸሪያ እንዲሆኑ ሊፈቀድ አይገባም ሲል የትኩረት አቅጣጫዎቹን አስቀምጧል። አያይዞም ሃይማኖቶች በስማቸው ጥፋት የሚፈጽሙ ነውረኞችን መቆንጠጥ ሲገባቸው ችላ በማለታቸው ጥፋት ፈጻሚዎቹ የልብ ልብ እየተሰማቸውና ተቋማቱን እንደ ከለላ በመቁጠር በድርጊታቸው ቀጥለውበታል ያለ ሲሆን፣ በሀገራችን ሃይማኖት ተኮር ጥፋቶች በዘላቂነት ሊቀንሱ የሚችሉት አንዱ ወደ ሌላው ጣት በመቀሰር ሳይሆን ሁሉም በቅድሚያ በራሱ ተቋም ውስጥ የሚሸሸጉ ጥፋት ፈጻሚዎችን ምሽግ ለማሳጣት ሲችል መሆኑን በመጥቀስ ለዚህ ደግሞ ምዕመናንና የሃይማኖት አባቶች የሚገባቸውን ኃላፊነት ሊወጡ እንደሚገባ አሳስቧል። ይህ የማይዋጥላቸው አንዳንድ አስተያየት ሰጪዎች ግን መንግስት ከሃይማኖቶች ሙሉ ለሙሉ እጁን ካላስወጣ በስተቀር አሁን ያለው የአክራሪነትና የጽንፈኝነት ስሜት ሙሉ በሙሉ ሊወገድ ይችላል ብለው እንደማያምኑ ይገልጻሉ። አክራሪ የተባሉ የሃይማኖት መምህራንም በቁጥጥር ስር ሊሆኑ መሆኑን ብሔራዊ ደህንነት ምክር ቤት መግለጫው ይጠቁማል። መግለጫው የሃይማኖት ተቋማት ውስጥ ተሸሽገው ጥፋት እየፈጸሙ ስለሆነ ሕግና ስርዓት ለማስከበር ተዘጋጅቻለሁም ይላል። ምክር ቤቱ በመግለጫው እንዳለው የሃይማኖት ተቋማት የሰላምና የጤና ማህበረሰብ መገንቢያ ናቸው እንጂ የአክራሪዎች የሀገር አፍራሾች መናኸሪያ አይደሉም ብሏል። ሃይማኖቶች በስማቸው ጥፋት የሚፈጽሙ ነውረኞችን ተው ሊሉ እንዲሁም ሊያስታግሱ ይገባቸዋል። ተቋማቱን እንደ ከለላ በመቁጠር በድርጊታቸው የቀጠሉበት አካላትም ከድርጊታቸው ሊቆጠቡ ይገባል ብሏል። በሀገራችን ሃይማኖት ተኮር ጥፋቶች በዘላቂነት ሊቀንሱ ያልቻሉበት አንደኛው ምክንያትም ሃይማኖቶቹ ቸልተኝነት በማሳየታቸው እንደሆነ ነው የሚገልጸው። ለዚህ ደግሞ ምዕመናንና የሃይማኖት አባቶች ኃላፊነታቸውን ሊወጡ ይገባል ሲል አጽንኦት ሰጥቷል። በአጠቃላይ የተጀመረው ሰላምና ጸጥታን የማስፈን፣ ሕግና ስርዓትን የማስከበር ብሎም የኢትዮጵያን ብልጽግና በጽኑ መሰረት ላይ የመገንባት ተግባር ከግብ እንዲደርስ የተጀመረው ሕግና ስርዓትን የማስከበር ስራ ተጠናክሮ ይቀጥላልን ብሏል። መላው የኢትዮጵያ ሕዝብ ከጸጥታ አካላት ጋር በመሆን የዜግነት ድርሻውን እንዲወጣ ብሔራዊ የጸጥታ ምክር ቤቱ ጥሪ አቅርቧል። ጠቅላይ ሚኒስትሩ ሶማሊያ፣ ፊልድ ማርሻሉ ደግሞ ቱርክ ናቸው። የአዲሱ የሶማሊያ ፕሬዝዳንት ሐሴን ሼክ መሐመድ በዓለ ሲመታቸው ይከናወናል። ለዚህም በዓለ ሲመት የተለያዩ ሀገራት መሪዎች ወደ ሶማሊያ ሞቃዲሾ በመግባት ላይ ይገኛሉ። ዛሬ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከልዑካን ቡድናቸው ጋር ሞቃዲሾ ገብተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ በተመራው የልዑካን ቡድን የብልጽግናው ፓርቲ ምክትል ፕሬዝዳንት አደም ፋራህ፣ የገንዘብ ሚኒስትሩ አህመድ ሽዴ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንና የሶማሊያው ክልል ርዕሰ መስተዳደር ሙስጠፌ ይገኙበታል። ዶክተር አብይ ዛሬ ሞቃዲሾ ከገቡ በኋላ ከፕሬዝዳንት ሐሰን ሼክ መሐመድ ጋር መገናኘታቸውን የሶማሊያ ዜና ምንጮች ዘግበዋል። ጠቅላይ ሚኒስትሩ ሶማሊያ በሚኖራቸው ቆይታ በፕሬዝዳንት ሐሰን ሼክ መሐመድ በዓለ ሲመት ላይ ንግግር እንደሚያደርጉ፣ በተጨማሪም በበዓለ ሲመቱ ከሚታደሙ ከሌሎች የሀገራት መሪዎች ጋር የሁለትዮሽ ምክክር እንደሚያደርጉም ተሰምቷል። በቅርቡ አሜሪካ ሶማሊያ ላይ እያሳየች ያለችው ፍላጎት ወታደሮችን እስከ መላክ መድረሱ ኢትዮጵያን ለመሰሉ ሀገራት አሳሳቢ ነው ሲባል ነበርም። ከቀድሞ ፕሬዝዳንት ፎርማጆና ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በመሆን የአፍሪካ ቀንድ ጉዳይ ሲያስኬዱ የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ከአዲሱ ፕሬዝዳንት ጋር ሊኖራቸው የሚችለው ግንኙነትም በጉጉት እየተጠበቀ ነው። በሌላ በኩል ቱርክ የሚገኙት ፊልድ ማርሻል ብርሃኑ ጁላ ከቱርክ አቻቸው ጋር በወታደራዊ ግንኙነቶች ዙሪያ ውይይት አድርገዋል። በሁለቱ ሀገራት መካከል የመከላከያ ዘርፍ ትብብር በሚጠናከርበት ጉዳዮች ላይ ምክክር ያደረጉት ፊልድ ማርሻሉ የሚመሩት የልዑካን ቡድን በቱርክ የጦር ኃይሎች ወታደራዊ ልምምድ ላይ ለመታደም ነው ትላንት አንካራ የገባው። የትግራይ ሕዝብ ከገባበት ትርጉም የሌለው ጦርነት እንዲወጣ የትግራይ ወጣቶች ከትህዴን ጎን በመቆም ህወሓትን እንዲያስወግዱ የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትህዴን ጥሪ አቅርቧል። በትግራይ ክልል በአቃቤ ሕግነት ሙያ እስከ ክልል ድረስ ይሰሩ የነበሩና አሁን የትህዴን ታጋይ የሆኑት አቶ አብዳይ ሰኢድ እንደተናገሩት ከሆነም የትግራይ ህዝብና ወጣት ትግራይ ውስጥ ሆኖ ጸረ ህወሓት ትግል ማካሄድ ከባድ ሊሆን ስለሚችል የትህዴን ታጋዮች ወዳሉበት ቦታዎች በመምጣት እንዲቀላቀሉ ጥሪ አቅርበዋል። ትህዴን የ17 ዓመት የትግል ልምድ ያለው ዲሞክራሲያዊ ፓርቲ ነው ያሉት አቶ አብዳይ የመገንጠል ዓላማ የሌለው፣ ከኢትዮጵያ ብሔር ብሔረሰቦች በእኩልነት የመኖር ፍላጎት ያለው፣ የትግራይ ህዝብ ከህወሓት አገዛዝ ነፃ ለማውጣት እየታገለ ያለ ፓርቲ ነው ሲሉ ገልጸዋል። የትግራይ ህዝብ ከህወሓት ጋር የተሰለፈና ጠመንጃ የያዘ ሁሉ ባገኘው አጋጣሚ ወደ ኤርትራ፣ አፋርና አማራ በመግባት ከትህዴን ጎን በመቆም የህወሓት ዕድሜን ማሳጠር አለበት ሲሉም ጥሪ አቅርበዋል። በትግራይ ህወሓትን መቃወም ቀርቶ አለመደገፍ ራሱ ወንጀል ነው። ይህ ደግሞ 1 ለ5 በሚል ኔትወርክ በመዘርጋት እያንዳንዱ እንቅስቃሴን በመቆጣጠር ወጣቱ ህወሓትን ብቻ እንዲደግፍ የሚያደርጉ ስራዎች ተሰርተዋል ብለዋል። የታጋዮቹ ልጅ እንደሆኑ የገለጹት አቶ አብዳይ ወላጆቻችን በጦርነት ነው እዚህ ያደረሱን። የወላጆቻችን ዕጣ እኛ ጋር ይደርሳል የሚል እምነት አልነበረንም። ነገር ግን እድል ከኛ ጋር የለችምና ተመልሰን ወደ ጦርነት ገብተናል ብለዋል። የትግራይ ህዝብ ተገዶ ከህወሓት ጋር በመሆን እያካሄደ የነበረው ጦርነት በግልጽ እንኳን መቃወም ባይችል በግልጽ ትህዴን ወዳለበት ቦታ በመምጣትና በመቀላቀል ትግራይን ነፃ ለማድረግ የበኩሉን አስተዋጽኦ መወጣት አለበት ሲሉ አሳስበዋል። ተገደው እየታገሉ ያሉትን ወጣቶች ለረሃብና መከራ እየዳረጉት ያሉት የህወሓት አመራሮች ናቸው ያሉት አቶ አብዳይ ግንባር ላይ ያላችሁ ወጣቶች የህወሓት ዕድሜ እያስረዘማችሁ የትግራይን ህዝብ ስቃይ እያባባሳችሁ ስለሆነ ከቻላችሁ የያዛችሁትን ጥይት በማዞር የህወሓትን ዕድሜ በማሳጠር ታሪክ ስሩ፣ ካልሆነ ወደ ትህዴን በመቀላቀል መከራ ላይ ያለውን ህዝባችሁን ነፃ አውጡ በማለት መልእክት አስተላልፈዋል። የህወሓት ደጋፊዎች ነን የምትሉ ህወሓት እየፎከረ ነው ብላችሁ ሳትፎክሩ ረጋ በማለት ህወሓትን እየደገፍን ያለነው ከዚህ በፊት ምን ስላመጣልን ነው፣ ከዚህ በኋላስ ምን ሊያመጣልን ነው ብላችሁ ራሳችሁ ልትጠይቁ ይገባልን ብለዋል። ህወሓት የትግራይ ህዝብ ጠላት፣ በትግራይ ወጣቶች የሚቀልድ ትንሽ ቡድን መሆኑን አምናችሁ ሁሉም ህወሓትን በመደገፍ ላይ ያለ የትግራይ ተወላጅ እጁን ህወሓትን ከመደገፍ በማንሳት ትህዴንን ጎን እንዲቆምና ጸረ ህወሓት ትግል እንዲያፋፍም አቶ አብዳይ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የሩሲያና ዩክሬን ጦርነት የምግብ እጥረትና ረሃብ ሊያስከትል እንደሚችል አስጠንቅቋል። የሩሲያና ዩክሬን ጦርነት ከፍተኛ የምግብ አቅርቦት እጥረትና የረሃብ አደጋ በሀገራት ላይ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ናቸው ያስጠነቀቁት። አንቶኒዮ ጉቴሬዝ የሁለቱ ሀገራት ግጭት ተጽዕኖ ከግጭትነት ባለፈ በዓለም አቀፉ ማህበረሰብ ላይ ማህበራዊና ኢኮኖሚያዊ ቀውሶች እንደሚያስከትል በዩክሬን ወቅታዊ ጉዳይ ላይ ዓለም አቀፉ የአደጋ ምላሽ ሰጪ ቡድን ሁለተኛ ዙር ሪፖርት ባቀረበበት ወቅት ተናግረዋል። ሪፖርቱ የሩሲያና ዩክሬን ጦርነት ዓለም አቀፉን የምግብ፣ የኃይል አቅርቦት እንዲሁም የፋይናንስ ስርዓት እንደሚያናጋም አመልክተዋል። በሀገራቱ መካከል የሚካሄደው ጦርነትም የማያባራ ከሆነ የሚያስከትለው ቀውስ ከጊዜ ወደ ጊዜ በፍጥነት ስር እየሰደደ እንደሚሄድ ሪፖርቱ አስገንዝቧል። የሀገራቱ ግጭት በዓለማችን የተከሰቱት የአየር ንብረት ለውጥና የኮቪድ-19 ወረርሽኝ እያደረሱ ያሉት ተጽዕኖ እንዲባባስ ምክንያት መሆኑንም ጠቁመዋል።
በአሁኑ ወቅት የምግብ በተለይም የበቆሎና የስንዴ እህል አቅርቦት እጥረት እንደተከሰተና የአፈር ማዳበሪያ ዋጋም ከእጥፍ በላይ እንደጨመረ አንቶኒዮ ጉቴሬስ ተናግረዋል። በ94 ሀገራት የሚኖሩ ከ1.6 ቢሊዮን በላይ ሰዎች የተጠቀሱት አደጋዎች ገፈት ቀማሽ ሊሆኑ እንደሚችሉም የተባበሩት መንግስታት ድርጅት ሪፖርት አመልክቷል። በአሁኑ ወቅት ካለፈው ዓመት ምርት የተሰበሰበ 20 ሚሊዮን ቶን ጥራጥሬ በዩክሬን እህል መጋዘን ውስጥ ተከማችቶ እንደሚገኝም ነው የተነገረው። ይህ ምርት በወጪ ንግድ ለዓለም አቀፉ ማህበረሰብ ቢቀርብ የረሃብ አደጋ ስጋትን ሊቀንስ እንደሚችልና ገበያውንም እጅግ የማረጋጋት አቅም እንዳለው ነው የተዘገበው። ወደ ቤተሰቦቻችን ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እያመሰገንን ቻናላችንን subscribe ማድረግና የደወል ምልክቱን መጫኖን ቪዲዮቻችንንም share ና like በማድረግ ለወዳጆ ማጋራቶን እንዳይዘነጉ በማስታወስ በዚሁ እንሰናበታችኋለን።